እንዴት ናችሁ ልጆች? ዛሬ ደግሞ ከስቱዲዮ ወጣ ብለን እንግዲህ እንደሚያምር በአበባ የተከበበ ቦታ ላይ አንድ ተረት ላነብላችሁ መጥቻለሁ። መጽሐፉ አንበሳና ሰጎን በኢትዮጵያ መጽሐፍት ለልጆችና ትምህርት ድርጅት ተዘጋጅቶ የቀረበ ነው። የተረቱ ርዕስም ዋርዲትና በቅሎዋ። በድሮ ጊዜ ዋርዲት የምትባል ለጋ በቅሎ ነበረች። እርሷም ብልህና ውብ ነበረች። ነገር ግን በጣም ኩሩ ነበረች። አንድ ቀን ዋርዲት ጥቂት ውሃ ለመጠጣት ወደ ወንዝ ወረደች። በመንገድ አንድ መልከ መልካም ወጣት ፈረስ አገኘች። በመንገድ ዋርዲት በዓለም ከሚገኙት በቅሎዎች እጅግ ቆንጆዋ ናት ሲል ፈረሱ አሰበ። እሷን ማግባት አለብኝ። ወደ ዋርዲትም ሮጠ። እንዴት ነሽ ዋርዲት አላት። እኔ ደህና ነኝ እግዚአብሔር ይመስገን ስትል መለሰችለት። ደህና ነህ? እኔም እንዲሁ ደህና ነኝ አላት ፈረሱ። ወዴት እየሄድሽ ነው? ጥቂት ውሃ ልጠጣ ወደ ወንዙ እየወረድኩ ነው። እባክሽ ከአንቺ ጋር ልሁን ላግባሽ? ዋርዲት ወደ ፈረሱ ተመለከተች። እሱም ለጋ መልከ መልካም እንዲሁም ጠንካራም ነበር። አገባዋለሁ ስትል አሰበች። ወላጆችሽ እነማን ናቸው ሲል ፈረሱ ጠየቃት። ማነው አባትሽ? ማናትስ እናትሽ? ዋርዲት ራሷን ዘወር አደረገች። የኔ ውድ ንገሪኝ አላት ፈረሱ። አባትሽ ማን ነው? የሙሽራዬን ቤተሰቦች ማወቅ አለብኝ። ዋርዲት ሳቀች። ኦ የእናቴን በየቀኑ ልታያት ትችላለህ። በቤተ መንግስት ውስጥ ትኖራለች። በየጠዋቱ አገረ ገዢ ይጋልባታል። ነገር ግን አባትሽስ? አለ ፈረሱ። እርሱ ማን ነው? የኔ እህት አለች ዋርዲት። ከቀሳውስቱ ጋር ናት። አታውቃትም እንዴ? ወደ ቤተ ክርስቲያን ሲሄድ ይጠቀምበታል። አዎ አለ ፈረሱ። ነገር ግን አባትሽ ማን ነው? የት ነው ያለው? ስሙስ ማን ነው? የኔ አክስት ብላ ጮኸች ዋርዲት። ኦ የኔ አክስት በጣም ውብ ናት። ከመንደሩ አለቃ ጋር ነው የምትኖረው። እርሱም እንደ ልጁ ይወዳታል። ይህም በጣም ጥሩ ነው። ነገር ግን ውድ ዋርዲት ስለ አባትሽ ንገሪኝ፣ ስለ እሱ ማወቅ እፈልጋለሁ። ወዲያውኑ አንድ ምስኪን አሮጌ አህያ በመንገዱ መጣ። እርሱም የዋርዲት አባት ነበር። ወደ እርሱ ተመለከተች፣ እናም አፈረች። አባቴ አህያ ብቻ ነው ስትልም አሰበች። ፈረሱ ግን ለጋና ውብ ነው። ይህን ምስኪን አሮጌ እንስሳ የእሱ አማች እንዲሆን አይፈልግም። አሁን አህያው ዋርዲትን ቀረበ። ሰላም አላለችው። ዋርዲት አለ አሮጌው አህያ ለልጁ፣ ምን እያደረግሽ ነው? ዋርዲት መልስ አልሰጠችም። አባቷም ተናዶ ነበር። ምንድን ነው ነገሩ የኔ ልጅ አላት። ለምንድን ነው የማትመልሽልኝ? እኔ ማን እንደሆንኩ አታውቂም? ዋርዲት ምንም አላለችም። አባቷ ልታናግረው አልፈለገችም፣ አልተመለከተችም። አሁን ፈረሱ ተቆጣ። ይህ ሞኝ አሮጌ አህያ ማን ነው አለ። ለምንድን ነው የሚያናግርሽ የኔው ሙሽራ? አላውቀውም፣ ነገር ግን እኔን አታውቂኝም ሲል ጮኸ አህያው። ነገር ግን ዋርዲት እኔ ያንቺ ዋርዲትን ፈረሱ አላዳመጣቸውም ነበረ። ከዚያ በዋርዲት አባት ላይ ጮኸ። አንተ ሞኝ አሮጌ አህያ እኛን ተወን። አህያው ካለበት አልተንቀሳቀሰም። ፈረሱ መታው፣ አህያውም ወደቀ። ምስኪኑ አህያ ልብ ተሰነጠቀች። ወደ ሰማዩም አንጋጦ አየ። ኦ አምላኬ አለ፣ ይህን ታያለህ? ከዚያም በኋላ አህያው ሞተ። አምላክም የአህያውን ቃል ሰማ። ዋርዲትንም እንዲህ አላት፣ ዋርዲት አባትሽ ሞቷል። እናም እኔ አሁን እቀጣሻለሁ። ፈረሶች ግልገሎች ይኖሯቸዋል፣ እንዲሁም አህዮች ግልገሎች ይኖሯቸዋል። አንቺ ግን በቅሎዋ ፈጽሞ ግልገል አይኖርሽም። ይህ ነው ቅጣትሽ፣ ምክንያቱም አባትሽን አላከበርሽም አላት ይባላል። የዚህ ተረት መልእክትም ወላጅና አባቶቻችንን ማንሰማ ከሆነ የማናከብር ከሆነ ጉዳት እንደሚደርስብን ያሳየናል።
ለዛሬ ያስኩላችሁ ተረት ይህን ይመስል ነበረ። በቀጣዩ ሳምንት አዲስና ጣፋጭ ተረት እስካምጣላችሁ ድረስ ጸጋ ቲዩብን like፣ subscribe እና share ማድረግ እንዳትረሱ። ደህና ሁኑ።